ሰላም ሰላም፣ ጤና ይስጥልን ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አላችሁ ውዶቼ፣ ከሀገር ውስጥም ከሀገር ውጭም ባላችሁበት ቦታ የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ ያለው ፈጣሪ ክብር ይስፋ። ዛሬ እንደተለመደ በሌላ ቪዲዮ ከች ብያለሁ። ቤተሰብ የሆናችሁት ቪዲዮ like እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ የደውል ምልክቷን መጫናትን አትርሱ እያልኩት፣ እውነት በጣም ትላንትናና ዛሬ ሚዲያ ላይ ሲጓለል የነበረ የማማ ጨቤ እናት እንግዲህ እንደዛ ወጥቶ ሚዲያ ላይ ስለተሳደቡ እኔም ደግሞ የተሰማኝን ያህል ለመናገር ነው ቪዲዮ የሰራሁት። መስራትም አልፈልግም ነበረ። ከእንደዚህ አይነት ነገር ቦታ መስጠት አልነበረብንም። ነገር ግን በአይናችን መጣች። በአይናችን ማለት በስደተኞች መጣች። ስደተኞች እንደወታችሁ ቅሩ አለች። ፈጣሪ ግን ማለት ነው፣ ፈጣሪ ግን በእነሱ እርግማን አይደለም ስደተኞች የተወለዱም የተሰደዱትም በእነሱ እርግማን አይደለም። ፈጣሪ ግን እንደወጣን አያስቀራል። እግዚአብሔር ለሀገራችን ሁላችንም ያበቃናል ማለት ነው። ማንም ሰው እንደወጣ መቅራት ማንም ሰው አይፈልግም። የማንም ሰው እናት አይፈልጉትም። እናት ደግሞ ለልጇ ክብር አላት። በእንደዚህ በዘቀጠ እንደዚህ እኔ እንጃ ምን ብዬ እንደምናገረው፣ እንደዚህ በወረደ አስተሳሰብ አይደለም እናቶቻችን ለልጆቻችን ክብር ያላቸው ማለት ነው። እኔ የምለው አሁን እሱም በማለት አይደለም። እኔ የምለው ልጃቸው እክሩ ወይ ደግሞ ማማ ጨቤ ለዚህ ሁሉ ያበቃቸው እሷ ናት ብዬ ነው የማስበው። ለምን መጀመሪያ ደረጃ እኛ ራሳችን ነን ሄደኑ share፣ like፣ subscribe እያደረግ እንዲሰደቡን ያደረግ ራሳችን በራሳችን ነው። በነገራችን ላይ እንዲሰደበን ያደረግ ነው እንጂ እሳቸው ምንም አላጠፉም። ለምን ልጅቷ ወጥታ ሚዲያ ላይ ከዚህ በፊትም አሁን አገር ገብታ ሳይሆን ተሰዳቢ እያለች ወይ ደግሞ ሳውዲ አረቢያም እያለች ስትሳደብ ሄደኑ like፣ share፣ subscribe በማድረግ እያበረታታን እውቅና ሰጠናት፣ famous አደረግናት። ዞራ መታ እንግዲህ ዛሬ ይኸው እየሰደበችን ነው፣ ከእናቷ ጭምር ሳይቀርም ማለት ነው። የእሳቸው መሰደብ እኔ ምንም አይደንቀኝም። ነገር ግን ያጠፋነው ጥፋተኛ እኛ ነን። በቀደም ለታም በባሏ ምክንያት ቻናል የተዘጋ ሲባል የሰው ቤት እያጠብኩ ነው፣ ቻናል የተዘግቶብናል፣ ቻናል ያዘጉብን ሲባል ሄደኑ በአንድ ቀን 2000 subscribe አስገባን ማለት ነው። በአንድ ቀን 2000 ገባችሁ አይደል? እኛ ግን ስደት ላይ ያለነው እህት ወንድሞቻችን አንድ ሰው ቻናል ዩቱብ ሲከፍት አይደለም በአንድ ቀን 2000 ማግኘት በ3 ወርም 2000 አያገኝም። እዛ ላይ ያው ታውቃላችሁ ብዙ ድካም አለ ዩቱብ ማለት ነው። Group ላይ እየተዟዟረ subscribe ምናምን እያደረገ ብዙ ድካም እያወጣ ነው የሚገኘው። ነገር ግን እኛ ጋር ደግሞ አብዛኞቻችን የምመቸን የሆነ ጫጫታ ያለበት፣ ወሬ ቦታ ያለበት፣ ስድብ ያለበት ቦታ ነው ህዝቡ መንጋጋ ማለት ነው። እሳቸውም እንደሚመስለኝ ስድቡ famous ለመሆን ይመስለኛል። Famous ለመሆን ነው ወጥቶ የተሳደቡት። ለማንኛውም እኔ መናገር የምፈልገው አብርሽ የቄራውም አላጠፋም፣ ጥፋት ያለ አይመስለኝም። ለምን አብርሽ የቄራ ለማንኛውም እህቶቻችን ወንድሞቻችን ለስደተኞች ድምጽ ነው፣ ድምጽ እየሆነ ነው ያለውና ወደፊትም ድምጽ ይሆናል። አሁንም ድምጽ እየሆነ ነው ያለ። እኔ ግን በጣም እከታተላለሁ። በጣም ያለው ነገር ይመቸኛል። ለምን ሁሉን ሀቃቅ ስለምናገር ማለት ነው። ስለዚህ እማማ ጨቤን አልሰደባትም። በእርግጥ እናትሽ ለምን አታግዥም? እናትሽ ለተሻለ ነገር ለምን ሚዲያ ላይ አታወጭም? ለምን በእንደዚህ አይነት ነገር ታወጫለሽ? ማለት ስድብ አይደለም፣ ምክር ነው። መከራት። አሁን ለምሳሌ እናትየዋ ግቢ ስጠርግ እሷ ቪዲዮ እየቀረጸች እንደዚህ ግቢ ውስጥ ሄዳ ማሳየት ነበረባት? የለበትም። ስራ ከሆነ ትስራ፣ አትስራ አይባልም፣ ግን ትስራ። ሆኖም ግን በእንደዚህ አይነት አይደለም እናት ሚዲያ ላይ ማውጣት ማለት ነው። እኔ ይሄ የምለው ለልጇ ነው፣ ለክር ወይ ደግሞ እማማ ጨቤ ማለት ነው። ገባችሁ? ስለዚህ ዞሮ ዞሮ ያጠፋችሁ ልጅቷ ናት። ልጅቷ ናት ደግሞ ይዛ መታ እንድሰድቡ ነው ያደረገችን ማለት ነው። ስለዚህ እባክሽ እህቴ ቀልብሽን ወደ ራስሽ ተመልሰሽ እናትሽን ሚዲያ ላይ በእንደዚህ አይነት ሁኔታ አታውጪ ባይ ነኝ። እናትሽ በዚህ እድሜ እንደዚህ አይነት የዘቀጠ አነጋገር ከሳቸው የማይጠበቅ፣ ከሰው ልጅ አንደበት የማይጠበቅ ከምናገሩ እንደው በእድሜያቸው ተከብሮ ቤት ብቀመጡ ነው የሚሻለው እንጂ በእንደዚህ አይነት ሁኔታ ወጥቶ ህዝቡን የምሰደቡበት ምንም ምክንያት የለም። እንዴ አንቺ እኮ አጥፍተሻል ብሎ እኮ አንቺ መምከር ሲችሉ ከአንቺ ጋር ወጥቶ መሳደብ ማለት ምን ማለት ነው? ይህ ምን ቤት ነው?
እኛ ራሳችን subscribe ስላደረግናቸው፣ እኛ ራሳችን ቻናላችን ስላሳደግንላቸው በጣም ነው የምገርመው። እውነት በጣም ነው የገረመኝ። እኔ በጣም ከምለው በላይ ማለት ነው። ትልቅ ሰው እንደ ትልቅነቱ እንደ እድሜያቸው ተከብሮ ሲኖሩ በእንደዚህ አይነት ለልጅ ብለው ልጄን ሰደቡት ብለው መላ ስደተኛ እንደወጣችሁ ቅሩ ማለት እንደው ገደብ የሌለው ንግግር ነው ይሄ። በእውነት ገደብ የሌለው ንግግር ማለት ነው። እንደዚህ አይነት ንግግር እኔ እንደውም አብዛኛ ጊዜ፣ አሁን እኮ ቴክኖሎጂ ተሻሽሏል። አብዛኛ ጊዜ የዘቀጠ ንግግር የምሰማ መጠጥ ቤት አካባቢ፣ በቃ ሰፈር ውስጥ ነው እንደመስለኝ ማለት ነው። መጠጥ ቤት አካባቢ የሆነ ጫጫታ ምናምን ያለበት ቦታ ነው። አሁን እኮ ቴክኖሎጂ እድገት ስላገኘ፣ ጊዜ ስለተሻሻለ እንደዚህ አይነት ስድብ ሚዲያ ላይ አይወጣም፣ አይነገርም። ስለዚህ እማማ ጨቤ በጣም አጥፍተሻል። ጥፋተኛ ጥፋት ያለ አንቺ ጋር ነው። እናትሽ ስትሳደብ ራሱ አንቺ አብረሽ አሚን አሚን እያልሽ ህዝብን እያስረገምሽ ትገኛለሽ ማለት ነው እንዴ። በዚህ ምክንያት ታዲያ እማማ ጨቤ እናቴን ጠሉ ብለሹ፣ ባለቤቴ እናቴን ጠልቶብኛል ብለሹ ስትናገሪ እኛን ስደተኞችን እንደዚህ የተሳደቡትን ባለቤትሽን ያለመሳደብ ይደንቃል እንዴ? አይሰድቡም ማለት እኮ አይቻልም እንዴ! ቀጥ አድርገው ነው የሚሰድቡት ባለቤትሽን። ለምን እኛ ሚዲያ ላይ ወጥቶ ስለሰደቡ። በዚህ አይነት ቢኒያም እንግዲህ ሁለት ሁለት እጥፍ ማለት ነው የተሰደበ። ስለዚህ እሱ ጋም እንደው በዛ ሰዓት commentator ኦቹ አጥፍተሃል፣ ለምንድን ነው እናቷን መጠላ፣ ለምንድን ነው እንደዚህ የምታደርገው ብላችሁ commentator ኦቹ ቢኒያም ስትሰድቡ የነበረ አያችሁት። የሰው ልጅ ሀቅ ውሎ አድርም ሀቁ ይወጣል ማለት ነው። እና እሳቸውን በዛ ሰዓት እኔ ቤታቸው ሲሄድ፣ ቢኒያምም ማለት ነው፣ እኔ ቤታቸው ሲሄድ ከፍራሽ ራሱ ከሶፋ ራሱ አይነሳልም ምናምን ያሉት ምክንያት አለው። ያለ ምክንያት አይደለም። እሱም ያልተነሳበት ምክንያት አለው። በቃ እና ዞሮ ዞሮ ምንድን ነው፣ አብርሽ ቄራ አላጠፋም። አብርሽ ቄራ በወንድምነት ደረጃ መክሮሻል። ምክሩን ካልሰማሽ ደግሞ በስድብ መልስ ነው አንቺ የሚመለሽው። እንደዛ መሆን የለበትም። እሱ ያለ እንደዚህ በእንደዚህ አይነት መጠረጋ ራሱ ጎንበስ ብሎ ግቢውን ከምጠርጉት አንቺ ተቀበይና ጠረጌ ነው አለ። ብትጠርጊስ ምን ይሆናል? እናትሽ ናቸው። ብታግዥስ ምን ችግር አለው? ምንም ችግር የለውም። አሁን ደግሞ ለእናቴ እንደዚህ አድርጊያለሁ፣ እንደዚህ አድርጊያለሁ፣ እንደዚህ አድርጊያለሁ ብለሽ ሚዲያ ላይ ከምታወሪ ማድረግሽ እኮ ግዴታሽ ነው። ማንም ሰው ለእናቱ ለቤተሰቡ ያደርጋል። አንቺን ብቻ አይደለም፣ ወይ ደግሞ በአንቺ አልተጀመረም። አንቺ ገና ለገና እኮ እርጉዝ ነኝ፣ የ3 ወር እርጉዝ ነኝ እያልሽ እንደዚህ እንደዚህ እያልሽ እንደው ጀርባሽን ከምታዘውዘሪ እንደ ሴት ጎንበስ ቀና ብለሽ ብትሰሪ ነው የሚያምርብሽ ማለት ነው። አንቺ ቀለዋጭ ማለት ነው፣ የሰው ቀለዋጭ ገብቶሻል። አንቺ እኮ እውነቴን ነው። መጀመሪያውኑ ሚዲያ ላይ እኮ ከአፍሽ የሚወጣ፣ ከአፍሽ ከአንደበትሽ የሚወጣ እኮ እውነቴን ነው የምልሽ ከሴት ልጅ የማይጠበቅ። የሴት ልጅ እኮ ንግግር ገደብ አለው፣ ለከት አለው። አንቺ ጋር ግን እንደዛ አይነት ነገር የለም። ስለዚህ ዞሮ ዞሮ እኔ እውነቴን ነው በእንደዚህ አይነት አቅጣጫ፣ በእንደዚህ አይነት ንግግርሽ፣ በእንደዚህ አይነት አኗኗርሽ እንደው ባለቤትሽ በቃ ተገለገለ። እውነት ከብዙ ጣጣ። በአጭሩ ምን ብዬ እንደምናገረው አላውቅም። በጣም እንትን ያለኝ ማለት ነው። በቃ በጣም ነው ያስጠላሽን ከምንም በላይ ማለት ነው። እና አንድ ጊዜ ቴምቢ ቻናሌን አዘጋታለች ምናምን ተብለሽ እንዲያ ላይ ወጥተሽ ስታልቅሽ ያውሉ ሲያንስሽ ነበረ ማለት ነው። ገብቶሻል። በዛ ሰዓት ራሱ የአንቺ ቻናል ሲዘጋ የቴምቢ አባት ምንድን ነው ያለ? እባክሽ ተይው እንጀራው ስለሆነ ትስራ ብሎ ነው ቴምቢን የለመናት ማለት ነው አባትየዋ። አንቺ ዛሬ ግን አንቺ እንኳን ብታጠፊ፣ አንቺ እንኳን ጥፋተኛ ብትሆኚ እባክሽ አንቺ አጥፍተሻል ተይው ብላ ነው እንጂ እናትሽ አንቺን መቆጣት ሲገባ ከአንቺ ጋር ወጥታ ሚዲያ ላይ እኛን መሳደብ የለበትም። አይሹ የሰው ልጅ አስተሳሰብ ማለት ነው። የሰው ልጅ ትልቅ አስተሳሰብ ያስተውላል። ገባሽ? እናትሽ ግን ያው እኔ እንጃ እንዴት እንደሆነ አላውቅም። በአንድ ሰው ምክንያት ይሄ ሁሉ ህብረተሰብ፣ ስደት ላይ ያለ ህብረተሰብ እንደወጣችሁ ቀሩ ማለቱ በጣም ይከብዳል።
ግን ልጄን የነካችሁት እንደወጣችሁ ቅሩ፣ አንቺም የነኩትም አንቺም ያልነኩትም እንደወጣችሁ ቅሩ ማለት ምንም ነገር መፍትሄ የላቸውም። እግዚአብሔር ደግሞ እንደነሱ ቃል አይደለም። እኛ በሰላም ሀገራችን እንመለሳለን። እናንተ ስላላችሁ አይደለም by the way፣ ገባሽ? ስለዚህ እማማ ጨቤ እንደኔ እንደኔ እግዚአብሔር ስለ ልቦና ይስጥሽ። በጣም ነው ያጠፋሽው። በጣም በቃ የተዋረደ ንግግር። ሌላ ነገር እኔ የምለው ሚዲያ ላይ መጀመሪያውኑ ወጥተሽ መተሽ እኮ ስለ ራስሽ ስለ ጣጣሽ ስትናገሪ ከኛ ከሚዲያዎቹ ተጠቃሚዎች ሀሳብ ለመቀበል ይመስለኛል። ግን ተናግርሽ በኋላ እክሌ እንደዚህ ያለኝ፣ እክሌ እንደዚህ ያለኝ፣ እክሌ እንደዚህ ያለኝ፣ ጓደኞቼ እንደዚህ ያለኝ ምናምን ነገር የምትይው ታዲያ ሳይሉሽ ነው እንዴ? እንዴ ቪዲዮ ሳይሰሩብሽ ነው እንዴ? ያንን ደንቅሽ ይሰሩብሻል። እንክት አድርጎ ይላሉ፣ እንክት አድርጎ ለምን መሰለሽ? እዚህ ጋር ቢዝነስ ነው፣ ሚዲያ ነው። ገብቶሻል? አንቺም እኮ ሚዲያ ላይ ወጥተሽ የተናገርሽው ቢዝነስ እየሰራሽ ይመስለኛል፣ ለብር ብለሽ ማለት ነው። እንደው ብር ባይኖር data እየሞላሽ አትሰሪም ነበረ ወይ ደግሞ አትናገሪም ነበረ፣ አንቺም ሆነ እናትሽ ማለት ነው። እና ለማንኛውም የዛሬ ቪዲዮ ይሄንን ይመስላል። በነገራችን ላይ እግዚአብሔር ከእንደዛ አይነት ነገር ይጠብቀን። ውድ የደራሽ ሚዲያ ቤተሰብ፣ ፈጣሪ እንደነሱ አፍ አይደለም። እግዚአብሔር የማንኛውም እናታችን ወጥተን እንድንገባ ፍላጎታቸውም ነው። ገባችሁ አይደል? እውነቴን ነው የምላችሁ። ቢያንስ ስደት ላይ ያለኑ በወር ውስጥ ቢያንስ ሁለቴ ካልደወልን ወይ ደግሞ ሶስቴ ካልደወልን በጣም ያስባሉ ቤተሰብ ማለት ነው። ስለዚህ የዚህን አለው ቤተሰብ ለልጁ ማለት ነው፣ ለማንም ማለት ነው፣ ለአንድ ሰው ብቻ አይደለም። እና የማይባል ነገር ነው ያለችኝ እማማ ጨቤ እናት። እንግዲህ ማስተዋሉን ይስጣችሁ፣ እባክዎትን አእምሮትን አሳድሱት። ከሚዲያ ደግሞ ሚዲያ ላይ አትውጡ። በቃ ሚዲያ ለእናንተ አይመጥንም። እናንተ በዚህ እድሜያችሁ ሚዲያ ላይ ወጥታችሁ እንደዚህ አይነት ቃል ሳይሆን መናገር ያለበት ምርቃትን ነበረ። ምርቃት፣ ሰው መመረቅን ደግሞ ጸሎት ማድረግ ምናምን ነው ከእርሶ መጠበቁ ማለት ነው። ጠቅላላ ባለ መልኩ ይህንን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ቸርነቱን ባላችሁበት ቦታ እመኝላችኋለሁ። ውድ ደራሽ ሚዲያ ቤተሰብ bye bye።